ይትባረክ እግዚአብሔር አምላከ አበዊነ እኩት ወስቡሕ ስሙ ለዓለም። ስሙ ከጽርሐ አርያም እስከ በርባሮስ፣ ከአድማስ እስከ አድማስ፣ ከላይ በነገደ መላእክት ከታች በደቂቀ አዳም እንዲሁም እርሱ ባወቀ ቀላያት፣ አብህርት፣ አራዊት፣ እንስሳት ሁሉ የሚያመሰግኑት እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ህድግ ለነ አበሳነ የትምህርታችን ርዕስ የሚሆነው በማቴዎስ ወንጌል ምዕራፍ 6 ቁጥር 12 ላይ በደላችንን ይቅር በለን የሚለው ኃይለ ቃል ይሆናል ማለት ነው። እስኪ ኃይለ ቃሉን በሉት። በደላችንን ይቅር በለን። ይህ ኃይለ ቃል የተነገረው እንግዲህ እንደሚታወቀው የዛሬ 2000 ዘመን ነው ክርስቶስ ነው የተናገረው። ቅዱስ ማቴዎስ መዝግቦት እናገኘዋለን። ክርስቶስ ሰው ሆኖ በዚህ ምድር ሲመላለስ ሁሉን ነገር አስተምሯል። ማስተማር ብቻም አይደለም፣ አርአያ አብነት ሆኗል። አርአያና አብነት ብቻ ሆኖም አይደለም የቀረው፣ ከመዝ አንትሙኒ ግበሩ፣ እናንተም እንዲህ አድርጉ ብሎ አርአያነትን ለኦርቶዶክሳውያን በመላው ሰጥቶን ወደ ሰማያት አርጓል። እንግዲህ ክርስቶስ ካስተማራቸው አንዱና ዋነኛው ስርዓተ ጸሎት ነው። ይህንን ስርዓተ ጸሎት አምላካችን መድኃኒታችን ኢየሱስ ክርስቶስ ብዙ ሕዝብ ተሰብስቦ ሲከተለው ነግሯቸዋል። ጸሎት ለሁሉም ነገር ቀዳሚ ነው። ለሁሉም ነገር መሰረት ነው። ለሁሉም ነገር ሕይወት ነው። ያለ ጸሎት የሚተገበር ነገር፣ ያለ ጸሎት የሚፈጸም ግብር፣ ያለ ጸሎት የሚፈጸምልን ፈቃደ ሥጋም ፈቃደ ነፍስም የለም የለም። ግን ለጸሎት ራሱ ጸሎት ያስፈልገዋል። ለጸሎት ጸሎት ያስፈልገዋል። ለምን ካላችሁ እምንጸልየውን ጸሎት እንዲቀበለው፣ እምንጸልየውን ጸሎት ዋጋ እንዲያሰጥ እንዲያደርገው ለጸሎት በራሱ ጸሎት ያስፈልገዋል። እግዚአብሔር ሆይ ጸሎቴን ስማ፣ ጸሎቴን አሳርግ፣ ጸሎቴን ዋጋ አሰጥ፣ ጸሎቴን በከንቱ ደክሜ እንዳልቀር የጸሎቴ ባለዋጋ አድርገኝ ብሎ ቅድሚያ ለጸሎት በራሱ ጸሎት ያስፈልገዋል። ለጸሎት ጸሎት ያስፈልገዋል። ለሃይማኖትም ጸሎት ያስፈልገዋል። እንዲህ ይላል አንድ ሊቅ፣ ቅዱስ አትናቴዎስ የሚባለው ሊቅ ሃይማኖተ አበው ሲጽፍ በሃይማኖተ አበው ምዕራፍ 24 ቁጥር 12 ላይ እንዲህ ይላል፣ ይደሉ መቅድመ ኩሉ ከመ ትጽራ በዛቲ ሃይማኖት። አንተ ሰው፣ ማንኛውም ኦርቶዶክሳዊ የሆን ሰው ከሁሉ አስቀድመህ በዚህች ሃይማኖት፣ በቀናች በጸናች ሃይማኖት ልትኖር ይገባል ካለ በኋላ ወእምዝ ሰአሎ ለእግዚአብሔር ከመ ትጽና በዝንቱ። ሃይማኖተኛ ብቻ ሆነህ አትቅር። እንዲሁ ሃይማኖት አለ ብለህ ብቻ አትቀመጥ።
እግዚአብሔርን በዚህች ሃይማኖት ጸንተህ በሃይማኖትህ እንድትጠቀም፣ በሃይማኖት ዋጋ እንድታገኝ በዚህች ሃይማኖት አጽናኝ ብለህ እግዚአብሔርን ለምነው ይላል። እግዚአብሔርን ለምነው ይላል። ስለዚህ ማንኛውም ሰው ከሁሉም የሚቀድመው በሃይማኖትም ስንኳን እየኖረ ጸሎት አልባ ከሆነ ዋጋ የለውም። ያለ ጸሎትም በሃይማኖት ብቻ እኖራለሁ ቢል ሃይማኖቱ አይጸናም። ማዕበል ሞገድ እንደጸናባት መርከብ፣ ማዕበል ሞገድ እንደጸናበት ባህር ወዲያም ወዲህም ይወረወራል፣ ወዲያም ወዲህም ይናወጻል፣ ይረበሻል፣ ይታወካል። በሃይማኖት ሲኖር በዚህ ሃይማኖት እንድጸና እግዚአብሔር ሆይ ጠብቀኝ ብሎ ሲጸልይ ግን ለሃይማኖቱ ጸሎቱ መሰረቱ ነው፣ ያጸናዋል። አሁን አብዛኛው ሰው ሃይማኖት አለው፣ ጸሎት ግን የለውም። ለእያንዳንዱ ነገር ጸሎት መሰረት ነው። ለትዳርም ጸሎት መሰረት ነው። ውድ ኦርቶዶክሳውያን፣ ብዙ ጊዜ ወንዶች ሚስት ስጠኝ ብለን ልንጸልይ እንችላለን። ሴቶች ባል ስጠኝ ብለን ልንጸልይ እንችላለን። የተጋባን ልጅ ስጠኝ ብለን ልንጸልይ እንችላለን። ይህ ብቻ ግን አይደለም። ወንዶች ሚስት ስጠን ብሎ መጸለይ ብቻ አይደለም። ልክ በምግባር በሃይማኖት የምትመስለኝ፣ ሃይማኖቷ የቀና፣ ምግባሯ የጸና፣ ደግ የሆነች፣ አንተን የማታስከፋ፣ ከኔ ጋራ ተዋህዳ የምትኖር ብሎ መጸለይ ይገባል። በተመሳሳይ እህቶችም እንደዚሁ ባል ብቻ ስጠኝ ተብሎ አይጸለይም። የሚጠቅመኝን፣ የሚረባኝን፣ መንግሥተ ሰማያት እንድወርስ የሚያግዘኝን፣ ወደ ሃይማኖቱ የጸናውን፣ ምግባሩ የቀናውን ስጠኝ ተብሎ መጸለይ የግድ ይላል። ያ ካልሆነ ግን ዝም ብሎ ብቻ ሚስት ስለተፈለገ፣ ዝም ብሎ ብቻ ባል ስለተፈለገ፣ ገዳምም ሄደን ሱባኤም ገብተን አጭተኛም ልከን ውበትም ደምግባትም አይተን ሀብትም ንብረትም አይተን ዝም ብለን ብቻ የሆነ ነገር ወደን እግዚአብሔር ሆይ ይችን ሴት፣ እግዚአብሔር ሆይ ይህንን ወንድ ስጠኝ ብለን ብንጸልየው ከሰጠን በኋላ ዋጋ አልባ ልንሆን እንችላለን። በተደሰትንበት ልናዝን እንችላለን። ትዳራችን የቀና ላይሆን ይችላል። ስለዚህ የሚጠቅመውን፣ እኔ የምፈልገውን ሳይሆን አንተ የሚያስፈልገኝን የሚጠቅመኝን ስጠኝ ብሎ መጸለይ ቀዳሚው ነው። በተመሳሳይ የተጋባችሁ ልጅ ብታጡ እንኳን ልጅ ስጠኝ ብቻ ብላችሁ አትለምኑ። የሚጠቅም፣ የሚረባ፣ አንተን የማያስከፋ፣ በሃይማኖቱ የሚጸና፣ ለእናት አባቱ ቅን ታዛዥ የሆነ ስጠኝ ብላችሁ ለምኑ። ልብ በሉ። የአቡነ ተክለ ሃይማኖት እናት ቅድስት እግዚአርያ እንዲህ ነው ያለች። ልጅ አጥተው ሁለቱም ሲያዝኑ እግዚአብሔር ሆይ ልጅ ስጠኝ ግን አለች። ልጅ ስትሰጠኝ አንተን የማያስከፋ፣ በሃይማኖቱ የጸና ደግ ልጅ እንጂ ያ ካልሆነ ግን ማህፀኔን ዝጋ ብላ ትጸልይ ነው የነበረው። ኋላም በአረማዊው በመቶሎኒ ተማርካ ከሄደች በኋላ እንዲህ ነው ያለች፣ እግዚአብሔር ሆይ ደግ ልጅ ስጠኝ ብዬ ብለምንህ እንዲሁ ያንን ሁሉ ትተህ ከአረማዊው ልጅ ልትሰጠኝ ነው ብላ ነበር ስትጸልይ ነበር። ያ የሆነ እንደሆነ በጸሎት የተገኘ ልጅ፣ በጸሎት የወለድነው ልጅ የሆነ እንደሆነ ሀገር የሚጠብቅ፣ ሃይማኖቱን የሚጠብቅ፣ ለእናት አባቱ ቅን ታዛዥ የሆነ፣ እግዚአብሔርን የማያስከፋ፣ ሃይማኖቱን የማይክድ ቅን ልጅ እናገኛለን። ዝም ብለን ልጅ ስጠኝ ብቻ ብለን ከለመንነው ግን እምንወልደው ልጅ አጥፊ ሊሆን ይችላል። ስማችን በክፉ ሊያስጠራ ይችላል። ሃይማኖቱን ሊክድ ይችላል። ሀገር ሻጭ ሊሆን ይችላል። አረመኔ ነፍሰ ገዳይ ሊሆን ይችላል። ውድ ኦርቶዶክሳውያን፣ ልብ በሉ፣ ልብ በሉ። ልጅ ብቻ ከሆነ ማንኛውም ልጅ ይወልዳል። አውሬም አውሬን ይወልዳል። እንስሳም እንስሳን ይወልዳል። ሁሉ በደመ ነፍስ የሚንቀሳቀሰው ሁሉ ይወልዳል። አረ በደመ ነፍስ ብቻ የሚንቀሳቀሰው አይደለም። መሬትም አዝሪትን አትክልትን ታስገኛለች። ስለዚህ ከሁሉ የሚቀድመው ጸሎት ነው። ጸሎት ነው። ያለ ጸሎት የሚከናወን ነገር የለምና። እንግዲህ የጸሎት አይነቶች አራት ናቸው። ጸላዮችም አራት ናቸው። ልብ ብላችሁ እንድትይዙልኝ። የጸሎት አይነቶች አራት ናቸው። ጸላዮችም ወይም ደግሞ የጸሎቱ ባለቤቶችም አራት አይነት ነን። የጸሎት አይነቶች የምስጋና ጸሎት አለ። እንግዲህ የምስጋና ጸሎት የሚባለው እግዚአብሔርን እያመሰገኑ ስላደረገውም ስላላደረገውም ወደፊት ስለሚያደርግልን ነገርም እምናመሰግነው አለ። ነቢዩ ዳዊት እንዲህ ይላል፣ ሰብህዎ ለእግዚአብሔር ስብሐተ ሐዲሰ። በ149 ቁጥር 1 መዝሙሩ ላይ እግዚአብሔርን በሐዲስ ምስጋና አመስግኑት ይላል። እርሱም ባለቤቱ እንዲህ ይላል፣ አንትሙሰ ሶበ ትጼልዩ ከመዝ በሉ፣ እናንተስ በምትጸልዩ ጊዜ እንዲህ ብላችሁ ጸልዩ ይላል። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ፣ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ ስምህ ይቀደስ ብላችሁ ስሙን አመስግኑ ይላል። ነአኩተከ በፍቁር ወልድከ፣ አቤቱ በተወደደ በአንድያ ልጅህ እናመሰግንሃለን። አንዱ ይህ ነው፣ ምስጋና ይባላል። እማያመሰግን የለም። እማያመሰግን ከሌለ ያ ምን ሊባልም አይቻልም። ለምን ካላችሁ እማያመሰግን ሰው እንስሳ እንዳይባል እንስሳት ያመሰግናሉ። አውሬ እንዳይባል አራዊት በራሳቸው እግዚአብሔር ባወቀ እኛ በማናውቀው ያመሰግናሉ። አብሪት ቀላያት ይባርክዎ ኩሉ ግብረ እግዚእ ለእግዚአብሔር። ሰለስቱ ደቂቅ በእሳት መካከል ሆነው የእግዚአብሔር የእጁ ስራ ሁሉ እግዚአብሔርን ያመሰግኑታል ብለው እንደተናገሩት ሁሉም ያመሰግናል። ስለዚህ ማንኛውም ሰው ሊያመሰግን ግድ ይላል። ምስጋና አንዱ የጸሎቱ አካል ስለሆነ፣ አንዱ የጸሎቱ አካል ስለሆነ። ሁለተኛ የጸሎት አይነት ምንድን ነው ካልን ልመና ይባላል። ልመና እያንዳንዱ ይለምናል። እያንዳንዱ ፈቃደ ስጋውንም ፈቃደ ነፍሱንም እግዚአብሔር ያሳካለት ዘንድ ይለምናል። እንዲህ ይላል ነቢዩ ዳዊት፣ ስምዓኒ እግዚኦ ጸሎቴ ወይብጻሕ ቅድሜከ ገአሬ። አቤቱ ጸሎቴን ስማይ፣ ጩኸቴ፣ ጥረቴ፣ ግረቴ፣ ድካሜ ሁሉ ወደ አንተ ይድረስ። መዝሙር 101ኛው ላይ ያማ ጸሎቴ ወደ አንተ ካልደረሰ፣ ልመናዬ ወደ አንተ ካልደረሰ፣ ብጸልይ ብደክም ብወጣ ብወርድ ምን ቁም ነገር አለውና ይላል። ስለዚህ ማንኛውም ሰው አንዱ የጸሎቱ አካል ሁለተኛው ምንድን ነው ካል ልመና ነው። ልመና ነው። ግን አንድ ነገር ልበላችሁ፣ እግዚአብሔር ጸሎትን ሁሉ ይሰማል እንጂ ጸሎትን ሁሉ አይቀበልም። ምንድን ነው ያልኳችሁ? እግዚአብሔር ጸሎትን ሁሉ ይሰማል እንጂ ጸሎትን ሁሉ ምን አይልም፣ አይቀበልም።
እንዴት ልትሉ ትችላላችሁ? እግዚአብሔር የማይሰማው ጸሎት የለም፣ ግን የማይቀበለው አለ። እግዚአብሔርማ ሁላችን የጸለይነውን ጸሎት ቢሰማ ኖሮ ማንም እዚህ አይኖርም ነው የነበረው። አይደለም? ለምን ካላችሁ እግዚአብሔርን ክፉ ነገር የለመንበት ቀን አላ። እዚህ ጋር ማን ይኖር ነው የነበር? ሁላችንም ተላልቀን አልነበረም እንዴ? አንዱ ለአንዱ ክፉ ጸሎት ያልጸለይበት ቀን አይኖርም። ሰው ፍጹም አይደለም። ፍጹምነት ለእግዚአብሔር ብቻ ነውና የሰው ልጅ ሕሊናው ወጭ ነው፣ ወራጅ ነው። አንድ ቀን ክፉ ያስባል፣ አንድ ቀን ደግ ያስባል፣ አንድ ቀን ቅን ያስባል፣ አንድ ቀን ጠማማ ያስባል፣ አንድ ቀን መሞት ያስባል፣ አንድ ቀን መግደል ያስባል፣ አንድ ቀን መጥፋት ያስባል፣ አንድ ቀን ማጥፋት ያስባል። ይህንን ሁሉ ጸሎታችን በለመነው ቀን እግዚአብሔር ሰምቶን ቢኖርማ ማን ከዚህ ላይ በሕይወተ ሥጋ በአካለ ሥጋ ማን ይኖር ነው የነበር? አንዱ በዚህኛው በኩል ቁጭ ብሎ ተንበርክኮ አቡነ ዘበሰማያት ብሎ ሰላም ለኪ ደግሞ እገሌ የሚባለውን ሰው እግዚአብሔር ሆይ እንዲህ አይነት አድርጎኛልና እባክህ የእሱን ጥፋቱን የእሱን ክስረቱን፣ ነጋዴ ከሆነ አክስረህ፣ ብርቱ ከሆነ አድክመህ፣ ተሰሚ ከሆነ ዝቅ አድርገህ መቼ ነው የምታሳየኝ ብሎ ቁጭ ብሎ በዚህ ተንበርክኮ ሲጸልይ፣ አንዱ ደግሞ በዛኛው በኩል ይሆንና በዛኛው ሰውዬ ላይ ይጸልያል። እንዴት? የዚያን ሰውዬ ነገር መቼ ነው የምታሳይ? እውነት የኔ ጸሎት የማይሰማ፣ የኔን ጸሎት የማትቀበለው፣ የኔን ጸሎት ዋጋ እንዲያሰጥ የማታደርገው ብሎ ይለምናል። እኒህ ሰዎች ሁለቱ ተጋደሉ አልተጋደሉም? ተጋደሉ አልተጋደሉም? ተጠፋፍተዋል። ስለዚህ እግዚአብሔር የዚያንም ይሰማል፣ የዚህንም ይሰማል። ስለዚህ እግዚአብሔር ጸሎትን ሁሉ ይሰማል እንጂ ጸሎትን ሁሉ አይቀበልም። ቢቀበለውማ ተላልቀን ነበር እኮ ውድ ኦርቶዶክሳውያን፣ ተላልቀን አልነበረም እንዴ? ስንት ነገር ነው ክፉ ነገር የተመኘን። የተመኘነውን ሁሉ መጥተን ለቤተ ክርስቲያን ስንናገር እግዚአብሔር ሆይ ይህንን ስጠኝ፣ የሰው ሀብት የተመኘንበት ቀን ሊኖር ይችላል። መኪናውን፣ ህንፃውን፣ በጠቅላላ የሰው የሆነውን ሁሉ የለመን የተመኘንበት ቀን ሊኖር ይችላል። ያንን የተመኘነውን ሁሉ መጥተን ከቅድስት ቤተ ክርስቲያን ስር ተንበርክከን ለምነን ሊሆን ይችላል። ያን ጊዜ እግዚአብሔር ሰጥቶን ቢሆን፣ ሰምቶን ቢሆን እርስ በርሳችን ተዘራርፈን ተቀማምተን አልተላለቅም ነበር እንዴ? ውድ ኦርቶዶክሳውያን ልብ በሉ። እግዚአብሔር ጸሎትን ይሰማል እንጂ ጸሎትን ሁሉ አይቀበልም። እኛም እኮ አልቀን ነበር። እንዲህ ይላል፣ ጸሎታችንማ ቢቀበለው ኖሮ። ነቢዩ ዳዊት መዝሙር 7 ቁጥር 4 ጀምሮ እንዲህ ይላል፣ ወእመኒ ቦ ዓመፃ ውስተ እደውየ። ልብ በላችሁ እንድታዳምጡኝ። ወእመኒ ቦ ዓመፃ ውስተ እደውየ፣ አቤቱ ጌታ ሆይ በእጄ ላይ አመፃ ቢገኝ አለ፣ ክፋት ቢኖርብኝ ነው። ልቡናዬ ቂም አስቦ እንደሆነ፣ ተንኮል አስቦ እንደሆነ፣ እማይረባ እማይጠቅም ነገር አስቦ ከሆነ አለ፣ ወእመኒ ፈደይክዎሙ ለእለ ይፈድዩኒ እኩየ፣ ክፉ ለሚያደርጉብኝ ሰዎች ክፉ ሳደርግባቸው ብገኝ ለያውድቁኒ ጸላእትየ፣ ጠላቶቼ ግርግም ዋሻ ይጣሉኝ አለ። ልብ ብላችኋል። በእጄ መግደል፣ መስረቅ፣ መቀማት፣ ወደ ክፋት መቀሰር፣ ወደማይሆንና አንተን ደስ ወደማያደርግ ነገር እጄን ምሰድ ከሆነ አለ፣ ጠላቶቼ ወደ ጉድጓድ ወርውረው ይጣሉኝ አለ። እንዲያውም ደግሞ የሚገርማችሁ እንዲህ አይደለም መጣሉም፣ ዕራቅየ ራቁቴን ማን ነው ጠላቶቼ ትለኝ እንደሆነ አለ፣ ጠላቶቼ አጋንንት ናቸውና አጋንንት ወደ ሲኦል ወደ ገሃነም ያወርዱኝ አለ። ምን ቢል? በልቡናዬ ሽንገላ፣ ክፋት፣ በእጄ መግደል መቀማት ቢገኝ አለ። እና ይህን እግዚአብሔር ቢሰማማ ማን ነበር ሚድነው? ማን ነበር መንግሥተ ሰማያት የሚገባው? ማን ነበር ስሙን የሚቀድሰው መንግሥቱን የሚወርሰው? እንዲህ ብቻ አላለም። ወይዴግና ጸራዊ ለነፍስየ፣ ጠላት አለ ነፍሴን ይክበባት፣ በየት ገባሽ፣ በየት ወጣሽ፣ ወዴት ትሄጃለሽ እያለ ዕለት ዕለት ጠላት ዲያብሎስ ነፍሴን ይክበባት አለ። ወይርከባ ወይኪዳ ውስተ ምድር ለሕይወትየ፣ ነፍሴንም ሕይወቴንም አግኝቶ አለ ወደ ጭቃ፣ ወደ አፈርነት፣ ወደ መሬትነት ይቀይራት አለ። ወያኅስሮ ውስተ መሬት ለክብርየ፣ ክብሬንም ትቢያ አመድ አድርጎ ያስቀረዋል። እግዚአብሔር ይህንን ጸሎታችን ቢሰማማ ይህንን የማይጸልይ አለ እንዴ? የማይጸልይ መምህር፣ የማይጸልይ ሰባኪ፣ የማይጸልይ ካህን፣ የማይጸልይ ምዕመን፣ የማይጸልይ መነኮስ የለም። ይህንን ጸሎታችን እግዚአብሔር ቢሰማማ የት ነው የነበር? ስለዚህ ውድ ኦርቶዶክሳውያን፣ እግዚአብሔር ጸሎትን ሁሉ ይሰማል እንጂ ጸሎትን ሁሉ አይቀበልም። እንደ ቸርነቱ የሚጠቅመንን የሚረባንን ይሰጠናል። ይህ ብቻም አይደለም። ስንዋሽም እኮ የጸሎት ውሸት አለን አለ። ስንጸልይ እንዋሻለን። የቅድሙን ርዕስ ኅድግ ለነ አበሳነ ካልን በኋላ ምንድን ነው የምንለው? እስኪ በሉት። ኅድግ ለነ አበሳነ ወጌጋየነ ብለን ከመ ንሕነኒ ንኅድግ ለዘአበሰ ለነ፣ እኛ የበደለንን ይቅር እንደምንል አንተም ይቅር በለን። እሺ፣ መጥተን ይህን ጸሎት ስንጸልይ ስንት የበደሉንን ቀርቶ የበደልናቸውን አይ አይቻልም፣ ከእርሱ ጋር አያገናኘኝ ተባብለን ይቅር ለማለት እንኳን ተሸማቀን እምቢ ብለን አምፀን መጥተን ይህን ጸሎት ስንጸልይ አንተ ውሸታም ውጣ ከቤተ መቅደሴ፣ ከፊቴ ሆነህ እንዴት ትዋሸኛለህ ቢል እግዚአብሔር፣ ዓመት እስከ ዓመት ማህሌት እንቆማለን። ዓመት እስከ ዓመት የተቻለንን ጸሎት እንጸልያለን። ታላቁም ታናሹም እንደየአቅሙ ይጸልያል። ግን እንባችን ያልታበሰው፣ ሰላማችን ያልመጣው፣ ልንረጋጋ ያልቻልነው፣ ሁሉም በሁከት ማዕከል ያለው ምን ሆኖ ይሆን ጸሎታችን? ምን አድርገን ጸልየነው ይሆን? ዋሽተነው ይሆን? አብለነው ይሆን? ከልቡናችን እምናነቃውና ከልቡናችን እምናወጣው ጸሎት ልክ እንደዚያ ከወንድሙ ጋር ተጣልቶ አልታረቅም እንዳለው የማይገባ ሆኖ በልቡናችን ሌላ ነገር ተሸክመን መጥተን ነግረነው ይሆን? እያንዳንዳችን ጥያቄ እናንሳ እስኪ። በየልቡናችን የኔ ጸሎት ያልተሰማው ለምን ይሆን? አድኅነኒ እግዚኦ እስመ ኀልቀ ኄር ወውሑድ ሃይማኖት እምእጓለ እመሕያው። አቤቱ ቸር ሰው አልቋልና በጎ ሰውም ከምድርም ደግ ሰው ጠፍቷልና አድነኝ ብለን ስንጸልይና ስንጮህ ያልተሰማ ነው ምን ይሆን? እስኪ ልቡናችንን እንጠይቀው። እስኪ ራሳችንን እንጠይቀው። እግዚአብሔርን ለምን ጸሎቴን አልሰማህም ብለን እግዚአብሔርን መጠየቁን ትተን ለምን ይሆን የኔ ጸሎት ያልተሰማ ብለን እግዚአብሔርን ከመጠየቅ ወደ ልቡናችን ዝቅ ብለን ራሳችንን እንጠይቅ እስኪ። ያን ጊዜ መፍትሄ ይመጣል። ያን ጊዜ ጸሎታችን ይሰማል። ያን ጊዜ ችግራችን ይፈታል። ያን ጊዜ ሰላማችን ይመጣል። ያን ጊዜ እጠፋ እጠፋ ያለች ነነዌ፣ እሳት ከሰማይ ወርዶ ሊያቃጥላት የነበረችዋ ነነዌ አንድ ሆና ሕዝቦቿን አቅፋ ብትጸልይ ያ ተመልሶ ሰላሟ እንደወረደ እሳቱ እንደጠፋ የኛም ይጠፋል። ምንም ጥርጥር የለውም። አንደኛው ጸሎት ይህ ልመና የሚባለው ነው። ሶስተኛው ጸሎት ምልጃ የሚባለው ነው። አንዱ ስለ አንዱ የሚለምነው፣ አንዱ ስለ አንዱ የሚጸልየው። በእንተ አብርሃም ፍቁርከ ወበእንተ ይስሐቅ ቁልኤከ ወበእንተ እስራኤል ቅዱስከ። ስለ ወዳጅህ አብርሃም፣ ስለ ባለሟልህ ይስሐቅ፣ ስለ ተወዳጁ ያዕቆብ ብለህ ይቅር በለን ብለን የምንጸልየው የጸሎት አይነት ነው። እነ ሙሴ እምትጽዮሙ ለእሉ ሕዝብከ ጠስየኒ ሊተ እመጽሐፈ ሕይወትየ፣ እስራኤልን ከምታጠፋቸው እኔን አጥፋኝ ብለው እስራኤልን ከሞት የታደጉበት፣ እነ ዳዊት ምንተ ገብሩ እሉ አባግዕ እንዘ አነ ኖላዊሆሙ፣ እኔ እረኛቸው ጥፋተኛ ስሆን እሊህ ምን አደረጉ ሕዝብህን ይቅር በል ብለው የማለዱት የምልጃ ጸሎት ነው። የምልጃ ጸሎት ነው። የጸሎት አይነቶች ብዙ ናቸው፣ ግን አንዱና ሶስተኛው ይህ ነው። ይህ ምልጃ በእርግጥ ብዙና ሰፊ መንገድ ያለው ነው። አንዱ ለአንዱ፣ አንዱ ወደ አንዱ፣ አንዱን እግዚአብሔር በአንዱ በኩል የሚሰማበትና ያ በጸለየው ጸሎት ባቀረበው መስዋዕት ይቅር የሚልበትና የሚታደግበት ነው። አራተኛውና የመጨረሻው ተዘክሮ ይባላል። ማሳሰብ፣ እግዚአብሔርን ማሳሰብ፣ ገድላቱን፣ ተአምራቱን፣ ትሩፋቱን የምናደርጋቸው በጠቅላላ ሁሉ እሊህ ተዘክሮት ይባላሉ። እንዴት ካላችሁ ስለ እግዚአብሔር ስንናገር፣ ስላደረገው ታሪክ ስንመሰክር፣ እስራኤልን ባህር ከፍለህ መና አውርደህ ደመና ጋርደህ ጠላት አጥፍተህ ያሻገርካቸው አንተ ነህ። አንተ ነህ። ከሰማየ ሰማያት ወርደህ ከድንግል ተወልደህ በዚህ ምድር 33 ዓመት ከ3 ወር ተመላልሰህ በመልዕልተ መስቀል ተሰቅለህ ሙተህ ወደ መቃብር ወርደህ ተነስተህ ዓለምን ያዳንክ አንተ ነህ። ይህ ተዘክሮት ይባላል። ተዘክሮውን ስንነግረው እግዚአብሔር ደግሞ ያቺ ቸርነቱ አለችና ቀድሞም ዛሬም ስራውን የሚሰራ በቸርነቱ ነውና ስናሳስበው የቸርነቱን ስራ ይሰራል። እግዚአብሔር አምላካችን የቸርነቱን ስራ ይስራልን። የጸሎት አይነቶች ባጭሩ እኒህ ናቸው። ሌላ አጠር አድርጌ ጸላዮችም አራት አይነት ነን። አራት አይነት ነን። የመጀመሪያው ፈጽሞ ማይጸልይ ሰው አለ። ፈጽሞ ማይጸልይ ሰው ይህን ታውቃላችሁ? ፍጹም ጸሎት የሚባል የማያውቅ፣ በ40 ቀን ወይም በ80 ቀን በእናቱ እቅፍ፣ በእናቱ ጀርባ፣ በእናቷ ጀርባ መጥታ ክርስትና ተነሳች። መጥቶ ክርስትና ተነሳ። ያ በክርስትና አንሺው ወይም በቤተ ክርስቲያን አባቶች በኩል ጸሎተ ሃይማኖት ይደገማል። ከዚያ በኋላ እንደተፈጠረ የሚቀር ሰው አለ። ፈጽሞ ማይጸልይ ማለት ነው። ከምን እንደሆነ ቁጥሩ የማይገባም፣ እንዴት እንደሆነ ምንጃ። ሲተኛም አይጸልይም፣ ሲነሳም አይጸልይም፣ ሲበላም አይጸልይም፣ ስራ ሲጀምርም አይጸልይም። ዝም ብሎ የሚኖር ሰው አለ። ዝም ብሎ የሚኖር፣ አጋጣሚ ማታ ሲተኛ social media ከፍቶ በዛው እንቅልፍ ይዞት ይሄዳል። ጠዋት ሲነሳም ጽፎ ከሆነም አግኝቼ ይሆን፣ like share አግኝቼ ይሆን ብሎ አይኑን አብሶ መጀመሪያ ወደዛ ይገባል። እንዲህ አይነት ፍጥረት አለ። ኧረ በእግዚአብሔር ስም ኦርቶዶክስ እኮ የስርዓት አይደለም፣ ኦርቶዶክሳዊ የሕግም አይደለም፣ ሰውነትም አይደለም። እንዴ ኦርቶዶክሳዊ የሚለው ይቅርና ሰውነት አይደለም፣ ከሰውነት ያወጣል። እንዲያው ጸሎት በራሱ ምን ይመስለው ሰው አለ። እንደ ኋላ ቀርነትም ተራማጅ አይደለም ያስብለኛል ሊሆን ብዙ አይነት ነገር አለ እና በቸር ያዋለውን አምላክ ቸር አሳድረኝ ብሎ አቡነ ዘበሰማያት ደግሞ 4 ሰዓት 5 ሰዓት ለ social media የሚሰጠውን ጊዜውን 5 ደቂቃ ለ5 ደቂቃ አይፈጅም። ለ3 ደቂቃ አቡነ ዘበሰማያት ደግሞበት ቢተኛ ይጎዳል እንዴ? ቢተኛ የሰላም እንቅልፍ ይተኛል። ቢነሳ የሰላም እንቅልፍ ይነሳል። ከዛ ውጭ ሲቃጅ ሲያቀዣብረው፣ ቀን ሲያየው ያደረን የዋለን ማታ ሲቀጠቅጠው፣ የተመኘውን ሲያሳየው፣ ባህር ሲጥለው፣ አየር ላይ ሲያወጣው፣ ሲያንከራትተው ያድራል። ጠዋት ደግሞ ይነሳና አሁንም ወደዚያ ይገባል። እንዲህ አይነት ትውልድ ተፈጥሯል። ይህንን እንዴት ነው እግዚአብሔር በችግር ዕለት በጭንቅ ዕለት ሲጨንቀው ሲጠበው ችግር ሲመጣበት ብቻ ቤተ ክርስቲያን መጥቶ ተንበርክኮ ይቅር በለኝ ቢል እግዚአብሔር የዋህ ነው እንዲህ ይህን የሚሰማው? እግዚአብሔር እኮ ፈታሒ በጽድቅ ኮናኒ በርትዕ፣ ትክክለኛ በእውነት የሚፈርድ ነው። ይህንን ስንል በችግሩ ዕለት ወደ ቤተክርስቲያን አይምጣ ማለት ግን አይደለም። አንድ ገበሬ ታውቃላችሁ፣ የክረምት ስንቁን የሚሰበስብ በጋ ነው፣ የሚያርስ በጋ ነው። ክረምት ይዘራል፣ መልሶ በበጋ ይሰበስባል። ግን ሲርበው ብቻ ክረምት ላይ ተነስቶ እበላለሁ እጠጣለሁ ቢል ያላረሰውን ያልቆፈረውን ያላመረተውን ወዴት ያመጣል? መጀመሪያ ያልሰበሰብነውን የጸሎት ስንቅ፣ ያላከማቸነውን የጸሎት ስንቅ ኋላ የችግር ዕለት መጥተን እባክህ ይቅር በለኝ ብንለው እግዚአብሔር ይሰማል እንዴ? ያማ ከሆነ የግፉዓን የገፊዎች አምላክ ያስብለዋል እግዚአብሔር። እንዴት ካላችሁ ያ ሰው መጀመሪያው ኩሉ ጻድቅ በጊዜ ርቱዕ ይላል ነቢዩ ዳዊት። ሁሉም ሰው በበጎ ቀን ቅን ነው ይላል። እና ውድ ኦርቶዶክሳውያን ከጸሎት ተራቁተናል፣ ከጸሎት ርቀናል፣ ጸሎት አልባ ሆነናል። ጸሎት አልባ ኦርቶዶክስ ከባህር የወጣ አሳ ማለት ነው። ከባህር የወጣ አሳ ወዲያውኑ ይሞታል። ከጸሎት የተለየ ኦርቶዶክስ ከባህሩ የተለየ አሳ ማለት ነውና ችግሩም ያደርቀዋል፣ ጭንቀቱም ያደርቀዋል፣ ሰላም ማጣቱም ያደርቀዋል። ስለዚህ ውድ ኦርቶዶክሳውያን ስንተኛም እንጸልይ፣ ስንነሳም እንጸልይ፣ ስንመገብም ቢቻል ስብሐት ለአብ ብለን ስብሐት እንበል፣ ባይቻል አቡነ ዘበሰማያት እንድገም። ወደ ስራ ቦታም እንደዚሁ አንዳንዱ ቢሮ ሲገባ ቢሮ ላይ ገብቶ በስመ አብ ወወልድ ወመንፈስ ቅዱስ ብሎ አቡነ ዘበሰማያት ደግሞ ስራ መጀመር ውርደት ይመስለዋል፣ ኋላ ቀርነትም ይመስለዋል። ኋላ ቀርነት አለመጸለይ ነው። ሃይማኖትህን መስክረህ ስራ ብትጀምር ምን ትሆናለህ? ስራህን ያቃናልሃል። ፍርድ ቤት የምትሰራ ከሆነ ፍርድ እንዳታጓድል ያደርግሃል። የምታስተምር ከሆነ የምታስተምረው ትምህርት በሰው ልቡና አድሮ ሰው እንዲገነባ ይሆናል። ከዛ ውጭ ግን እንዲሁ ዝም ብሎ እንደ ኋላ ቀርነት ቆጥሮ ቢሮ ክፍት አድርጎ የሚጀምር ከሆነ ያ ሰው ፈጽሞ ስራ የሰራው ይመስለዋል፣ ግን እየሰራ አይደለም። እግዚአብሔር ተለይቶታላ፣ ጸሎት ተለይቶታላ። ጸሎት አልባ ስራ ብንሰራው እንኳን የሰራ ነው ቢመስልም ግን ፍሬ አያፈራም፣ አያፈራም። ውድ ኦርቶዶክሳውያን እንኪያስ በሁለንተና ከጸሎት አንራቆት። እንዲህ ሆነን የኖርን እንደሆነ ጸሎታችን ይሰማል፣ ሰላማችን ይመለሳል፣ ሁለንተናችን የተወደደ የሰመረ ይሆናል። ይህ ብቻ አይደለም፣ የመንግስቱ ወራሽ የስሙ ቀዳሽ እንሆናለን። እና ጸሎት ያልጀመራችሁ እስኪ ነገ ጀምሩ። ነገ ስራ የሚጀመረው ኦርቶዶክሳዊ ስራ አሁን ነው። ነገነት የለውም። ነገማ የኛ አይደለም፣ ሌሊቱማ የኛ አይደለም። የነገ ከነገ በኋላ ያለው ዕለትማ የኛ ይሁን አይሁን አናቀው። አንዱ ፈጽሞ ማይጸልይ አለ። ይህ ከዛሬ ቀን ጀምሮ በእውነት ይህንን ከሰማንበት እማንጸልይ ካለን ነገ በጥቂቱ እንጀምር። የጸሎት ትንሽ የለውም። ሁሉም ጸሎት አበዛም አላበዛም፣ ብዙ ጸለየም ትንሽ ጸለየም የልቡና ንጽህና እንጂ በቂ ነው። እግዚአብሔር ይሰማል። የጸሎት ትልቅ የለውም፣ የጸሎት ትንሽም የለውም። የልቡና ትንሽ የልቡና ትልቅ እንጂ። ሁለተኛው ይጸልያል፣ ግን ለብላቢ ነው። እንዴት ካላችሁ ብቻ ልማድ አድርጎት ይጸልየዋል እንጂ የት ይድረስ እንዴት ይሁን ምን ይሁን አያውቀውም።
እየጸለየው አጋጣሚ ሁሉ ሳያስበው ሌላ ጸሎት ቦታ ሁሉ ገብቶ ይገኛል። ልቡናን ክትት አድርጎ ልቡናን መልሶ በጸሎት ጊዜ ጸሎት ቢል ተናግሮ ምስለ እግዚአብሔር። ጸሎት ማለት ከእግዚአብሔር ጋር መነጋገር ነውና ከእግዚአብሔር ጋር በሚነጋገርበት ጊዜ እንዴት ሌላ ሰው ያስባል? አይታሰብማ። መሰላል ዘርግቶ ከሰማይ እስከ ምድር ከጽርሐ አርያም እስከ ምድር የሚደርስ የጸሎት መሰላል ዘርግቶ እየጸለየ ከእግዚአብሔር ጋር እየተነጋገረ ወዴት ነው ልቡ ነው የሚሰረቀው? እንዲህ አይነትን ጸሎትም እግዚአብሔር አይቀበልም። የለብላቢን ጸሎት። አንዳንዱ እንዲያውም ጸሎት እየጸለየ ስልክ የሚያናግር አለ። አጋጣሚው አንዳንዱ ከጎኑ ሌላ ሰው መጥቶ ካናገረው የሚናገር አለ። ኧረ ተው እንደዚህ አይደለም አይደለም። አንድ ከተከበረ ሰው ጋር እንኳን ስናወራ ሌላ ሰው ቢመጣብን አናናግርም። ስልክ ቢደወልብን እንዘጋዋለን። እና እግዚአብሔር ከሰዎቹ እግዚአብሔር ከባለስልጣናትና ከምናከብራቸው ሰዎች ያንሳል እንዴ? ጸሎት እየጸለይ ከእግዚአብሔር ጋር እየተነጋገር ሌላ በጎን ፈጽሞ አይደረግም። ይሄ ውድ ኦርቶዶክሳውያን ይህ ስህተት ነው። እንተው፣ እናርመው። እንዲህ አይነቱን ጸሎት እግዚአብሔር ይሰማዋል፣ ግን አይቀበለውም። ምክንያቱም እግዚአብሔርማ አይሰማም እንዳይባል ሁሉን ይሰማላ። ዘፈጠራሁ ለእዝን ኢይሰምዕኑ፣ ጆሮን የፈጠረ እግዚአብሔር አይሰማምን እንዳትላለ ይሰማል፣ ይሰማል። እና ሁለተኛው የጸሎት ዘርፍ ምን ይባላል? የጸላዮች ዘርፍ ማለት ነው። ለብላቢነት እንተወው ይህንንም። ሶስተኛው ፈቃደ ስጋን ብቻ መሰረት ያደረገ ጸሎት አለ። ልጅ ስጠኝ፣ ሀብት ንብረት ስጠኝ። ምናልባት ያ ሰው ልጅ ስጠኝ ብሎ ለምኖ ልጅ ያገኘለት ጀምሮ ጸሎቱን ይተዋል። ሀብት ስጠኝ ብሎ ለምኖ ሀብት ያገኘለት ጀምሮ ጸሎቱን ይተዋል። የሆነ ፈቃደ ስጋን መሰረት ያደረገ ጸሎትም አይረባምም፣ አይጠቅምምም፣ አያርግምም። እግዚአብሔር ይሰማዋል እንጂ አይቀበለውም። አንዳንዱ ችግር ሲመጣም ትራንስፖርት ሲሄድም ይጸልያል። እምንጸልየው ግን ኦርቶዶክስ ነው የሚጸልየው እንዳይሞት ብቻ አይደለም፣ ሙቶ እንኳን ዋጋ እንዲያገኝ ነው የሚጸልየው። ስንጸልይ ስጋዬን ከሞት ከጥፋት አድነኝ ብቻ ብለን አይደለም የምንጸልይ። ብሞት እንኳን ዋጋ ሰጠኝ እየጸለይኩ ካንተ ጋር እየተነጋገርኩ ነገረ ጸሎትን ነገረ እግዚአብሔርን እየተነጋገርኩ ነውና ለሞቴ ዋጋ አሰጠው ተብሎ ነው። እንዲህ ይላል ባለቤቱ ክርስቶስ፣ አንትሙሰ መቅድመ ህሱ መንግሥቶ ወጽድቆ ወዝንቱሰ ይትዌሰከክሙ። እናንተ ከሁሉ አስቀድማችሁ መንግስቱን ሹ፣ መርምሩ፣ ፈልጉ። ሌላውማ የሚበላው የሚጠጣው ምድራዊው ሀብትማ በራት ላይ ዳረጎት አንድ ሰው ራት እስከሚቀርብለት ጉርሻ ተሰጥቶት እንደሚቆይ ይጨመርላቸዋል ይላል። ይህንን ዮሐንስ አፈወርቅ በተግሳጹ ስምንተኛው ላይ ስምንተኛ ተግሳጽ ላይ እንዲህ ይላል፣ እግዚአብሔር እናንተ አስቀድማችሁ መንግስቱን ሹ ሌላው ይጨመርላችኋል አለን ይላል። ወንሕነ ዘወለጥነ ስርዓቶ፣ እኛ ግን ስርዓት ለወጥን አለ። እንዴት ካላችሁ መጀመሪያ መንግስቱን ሹ ቢለን መጀመሪያ ስጋዊውን፣ እንጀራውን፣ ሀብቱን፣ ንብረቱን ፈለግንና መንግስቱን ወደኋላ አደረግነው። ዳረጎቱን ወደፊት እራቱን ወደኋላ አድርገን ለመነው ይላል። ወንሕነ ዘወለጥነ ስርዓቶ፣ ስለዚህ ስርዓት የለወጥን እኛ ነን ይላል። ስለዚህ ውድ ኦርቶዶክሳውያን ልብ በሉ። ስጋዊ ልመና ብቻ እንዳይሆን አንደበታችን ላሽቶ ልቡናችን ደክሞ ጊዜ ሰጥተን የጸለይነው ጸሎት ለስጋ ብቻ ከሆነ ያ እግዚአብሔር ይሰማዋል እንጂ አይቀበለው። አራተኛውና የመጨረሻው ትክክለኛው ጸሎተ አበው ጸሎተ ልቡና ይባላል። ጸሎተ ክርስቶስ፣ ጸሎተ ኢየሱስም ይባላል። የልቡና ጸሎት ተመትሮ የሌለበት ሁል ጊዜ እግዚአብሔርን ከማመስገን የማያቋርጥ እግዚአብሔርን የሚለምን ያ ጸሎተ ልቡና አማናዊ ጸሎት ይባላል። አማናዊ ጸሎት ይህ የሆነ እንደሆነ ሰው አያበዛም።
ጸሎት ከህዳጉ ከመሰረቱ እስከ ህዳጉ ላይጸልይ ይችላል። አባቶቻችን አቡነ ዘበሰማያት ብለው ብቻ ሳያስቡት ወርሃ ጾም የተፈታባቸው አባቶቻችን አሉ። ሰው በተመስጦ ሲጸልይ፣ ልቡናውን አካቶ ሲጸልይ፣ እውነተኛውን ጸሎት ሲጸልይ አቡነ ዘበሰማያት ብቻ ብሎ በተመስጦ ወራትን ያሳልፋሉ አባቶቻችን። ስለዚህ እንዲህ የሆነ እንደሆን ሁሉም ነገር እግዚአብሔር መስማት ብቻ ሳይሆን ጸሎታችን ይቀበለዋል። ጸሎታችን ሲቀበለው ደግሞ የኛ ዋጋችን ይሰጠናል፣ ዋጋችንን እናገኛለን። እንዲህ ብለን ኅድግ ለነ አበሳነ። አሁንም ያለንበት ዘመኑም አስቸጋሪ፣ ወቅቱም አስቸጋሪ፣ በእያንዳንዳችን ሕሊናችን የታወከበት ነውና ሕሊናችን አካተን ልቡናችንን ሰብስበን አቤቱ ኅድግ ለነ አበሳነ፣ በደላችንን ይቅር በለን፣ እኛም የበደሉንን ይቅር እንድንል ብቻ አይደለም፣ አቤቱ ሆይ የበደሉንን ይቅር እንላለን ወደፊት ከነገ ጀምረን ብለን ወደ እግዚአብሔር እንጸልይ። ያን ጊዜ ጸሎታችን ይሰማል። ያን ጊዜ ቅዳሴያችን ይሰማል። ያን ጊዜ ሰዓታታችን፣ ማህሌታችን፣ ሁለንተናችን ይሰማል። መሰማት ብቻ አይደለም፣ እግዚአብሔር ይቀበለዋል። እግዚአብሔር ሲቀበለው የምህረት ዝናቡን በሀገራችንም በእያንዳንዳችንም ላይ ያፈስልናልና ኅድግ ለነ አበሳነ፣ በደላችንን ይቅር በለን። ወስብሐት ለእግዚአብሔር።